መቼም ወገኖቼ ብዙ የሐሰት ትምህርቶች በአሁን ጊዜ ፈልተዋል። ብዙ ደግሞ የሚመስሉ ናቸው። ቅን የሚመስሉ፣ መልካም የሚመስሉ፣ በጎ የሚመስሉ፣ ሕይወት የሚመስሉ ናቸው። ፍጻሜያቸው ግን ሞት ነው ወገኖች። የተቀቡ ናቸው፣ ጥብ ቃል አላቸው። ውስጣቸው ግን ምንድን ነው? ሬት ነው። ከሚመስል ነገር እንድንጠነቀቅ ይህንን ትምህርት መማር አስፈልጓል። እንደውም እኮ ለሰይጣን ሐሳቡን የሚፈጽምለት ምን ይመስላችኋል? ሙሉ ጨለማ ይመስላችኋል? አይደለም፣ የተጭበረበረ ብርሃን። ይሄ ለዲያብሎስ ሐሳቡን ይፈጽምለታል። በክረምት በጨለማ ስንጓዝ እንደው የሚረገጥ የሚመስለው መሬት ነው የሚያሰጥመን፣ እንደውም የሚያብረቀርቅ ነው የሚረገጥ የሚመስለው መሬት፣ ግን ስንረግጠው እንሰጥማለን። የማያሰጥመው ድንጋይ ደግሞ ጨለማ መስሎ ነው የሚታየን ወገኖች። ስለዚህ ብርሃን መስሎ የሚታዩ ብዙ የስህተት ትምህርቶች አሉና ልንጠነቀቅ ይገባል ወገኖች። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 24 ላይ ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል ተብሎ ተጽፏል እኮ። የብርሃን መልአክ እስኪመስል ድረስ በማስመሰል ነው ዲያብሎስ ትልቁ ፈተናው። ማስመሰል፣ በትክክለኛው በእውነተኛው አንጻር እውነት መስሎ መቆም ነው ወገኖች። ውስጡ ግን ባዶ ነው። ስለዚህ ከስህተት ትምህርቶች እንድንጠበቅ ወገኖች ይህንን ትምህርት መማር አስፈልጓል። ታዲያ በመጽሐፍ ቅዱስ የስህተት ትምህርቶች ስያሜያቸው ምንድን ነው? መጽሐፍ ቅዱስ የስህተት ትምህርቶችን የሚጠራበት መንገድ አለ። የተወሰነ ነጥብ ሲኒ የመጀመሪያው ኑፋቄ ይለዋል። ኑፋቄ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ፣ እነርሱም የዋጃቸውን ጌታን እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እያሰቡ የሚያጠፉ ኑፋቄን አሾልከው ያገባሉ ይላል። እዚህ ጋራ የስህተት ትምህርትን ቅዱስ ጴጥሮስ ምን ብሎ ጠራው? ኑፋቄ ብሎ ነው የጠራው። ኑፋቄ ምንድን ነው? መናፍቅነት ምንድን ነው ወገኖቼ? መናፍቅነት እንደው ሙሉ ለሙሉ ከሃዲ መሆንም አይደለም። መናፍቅነት ባዕድ አምልኮም አይደለም። ግማሽ እውነት አለው፣ ግማሽ ሐሰት አለው። ግማሹ አካሉ ያምናል፣ ግማሹ አካሉ ደግሞ ይክዳል። መንፈቅ ማለት ነው መናፍቅ ማለት። መንፈቅ ማለት ደግሞ ግማሽ ማለት ነው ወገኖች። እንደው ባጭር ቃል ስለ መናፍቅ ግለጽ ብትሉኝ አንድ ጌታ ነበረ ይባላል እና ሎሌውን እስቲ ወደ እናቴ ሀገር ሂድና እናቴን እስቲ ተመልከትልኝ፣ ግን ሙታ ከሆነች እንዳትነግረኝ፣ በጤናዋም በደህናዋም ካለች እንዳትነግረኝ አለ። ከባድ ትእዛዝ ነው እንግዲህ። መቼም ሎሌ የታዘዘውን ሁሉ ያደርጋልና ሄደ ወደ እናቱ ሀገር። እናቱ ሀገር ሲደርስ ግን የጌታው እናት ሙታ ነበረ። ስለዚህ ምን ብሎ ይንገረው? ከሞተች እንዳትነግረኝ ብሎታል። ካለችም እንዳትነግረኝ ብሎታል። ከሞተች እንዳትነግረኝ ያለው ሐዘኑን ስለማይችለው ነው። ካለችም እንዳትነግረኝ ያለው ደግሞ ሄዶ መጠየቅ ሊኖርበት ነው። ከባድ ጥያቄ ነው ወገኖች። ስለዚህ ይህ ሰው ምን አደረገ? ግማሽ ጸጉሩን ተላጨ፣ ግማሽ ጸጉሩን ደግሞ ጎፈሬ አድርጎ ወደ ጌታው ሄደ። እናቴ ደህና ነች ወይ ሲለው ልጩን ያሳየዋል። እናቴ ሙታለች ወይ ሲለው ጎፈሬውን ያሳየዋል። ለምንድን ነው በትክክል የማትነግረኝ ብሎ ጠየቀው። ሲጀመር መቼስ አንተ በቅጡ ላከኝና አለው ይባላል ወገኖች። በአጭር ቃል መናፍቅ ማለት ግማሽ ጎፈሬ ግማሽ ልጩ ማለት ነው። ስለዚህ የስህተት ትምህርትን ኑፋቄ ይለዋል መጽሐፍ ቅዱስ። ያም ብቻም አይደለም እንክርዳድም ይለዋል። እንክርዳድ በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 25 ላይ ጌታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት በምሳሌ የተናገረው ነገር አለ። አንድ ሰው በእርሻው መካከል መልካም ዘርን ዘራ፣ ግን ጠላቱ በሌሊት መጥቶ ሰራተኞቹ በተኙ ጊዜ መጥቶ በስንዴው መካከል እንክርዳድን እንደዘራ ጌታ በምሳሌ ተናግሯል። ይሄ እንክርዳድ የምን ምሳሌ ነው? የስህተት ትምህርት ምሳሌ ነው።
የሚገርማችሁ ጠላት አይደለም ያለው፣ ጠላቱ። ስለዚህ ይህ ጠላት የስንዴው ወይም የሰራተኞቹ ጠላት አይደለም፣ የእርሻው ባለቤት ጠላት ነው። ስለዚህ የስህተት ትምህርትን የሚያስተምሩ ሰዎች ወገኖቼ ጠላትነታቸው ለማን ነው? ለእግዚአብሔር ነው። ለእግዚአብሔር ነው። ስለዚህ በስህተት ትምህርት እንዳንገኝ፣ ምክንያቱም ከእግዚአብሔር ጋር መጣላት እጅግ በጣም ከባድ ነው ወገኖች። ከእግዚአብሔር ጋር ስለመጣላት ሳስብ ሁሌ አንድ አባት ያሉት ነገር ትዝ ይለኛል። ልጄ ሆይ ከእግዚአብሔር ጋር አትጣላ። ከእግዚአብሔር ጋር ከተጣላ ሰማይና ምድር ይጣለዋል። በሰማይ የሚኖሩ በምድርም የሚመላለሱ ሁሉ ይጣለዋል ብለዋል። እውነት ነው። የገዛ ተፈጥሯችን እንኳን ሳይቀር ነው የሚጣላን ወገኖች። ስለዚህ እንክርዳድም ይለዋል። ያም ብቻም አይደለም እርሾም ይለዋል። እርሾ በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ኢየሱስም ከፈሪሳውያን እርሾ ምን በሉ አለ? ተጠንቀቁ፣ ተጠንቀቁ። ፈሪሳውያን ለማን ናቸው? ፈሪሳውያን ወገኞች ናቸው። እግዚአብሔርን ማስደሰት የምንችለው ሕጉንና ቃሉን በመፈጸም ብቻ አይደለም፣ አንዳንድ ወጎችንም በመፈጸም ነው ብለው ያምኑ ነበረ። ታዲያ በመጨረሻ ምን ሆነ? ከእግዚአብሔር ቃል ይልቅ ለወጋቸው መገዛት ጀመሩ ወገኖች። ስለዚህ ጌታ ከፈሪሳውያን እርሾ ተጠንቀቁ። እርሾ ምንድን ነው? እርሾ ትንሿ እርሾ ሊጡን እንዴት እንደሚያቦካ እናውቃለን። የስህተትም ትምህርት ልክ እንደዛው ነው። ትንሿ የስህተት ትምህርት ብዙ መልካም ትምህርቶችን ያበላሻል። 100 ሊትር ውሃ በርሜል ውስጥ አድርጋችሁ ትንሽ ጠብታ መርዝ ብትጨምሩበትስ ያ ንጹህ ውሃ ሁሉ ነው የሚበከለው ወገኖች። የስህተት ትምህርትም ልክ እንደዛ ነው። ለዛ ነው ጌታ እርሾ እያለ የሚጠራው። አሁንም የስህተት ትምህርት ምንድን ነው ካልን ንፋስና ጎርፍ ነው። ንፋስና ጎርፍ። ጌታችን በተራራው ስብከቱ በመጨረሻ የተናገረው ምንድን ነው? ይሄንን ቃሌን ሰምቶ የሚያደርግ ቢኖር ቤቱን በዓለት ላይ የሰራን ጎበዝን ሰው ይመስላል። ንፋስ ነፈሰ፣ ጎርፍም መጣ፣ በዓለት ላይ ስለተመሰረተ ቤቱ አልወደቀም አለ። ይህንን ትምህርቴን ሰምቶ ግን የማይፈጽም ቢኖር ቤቱን በአሸዋ ላይ የሰራን ሰነፍን ሰው ይመስላል። ንፋስ መጣ፣ ጎርፍ ጎረፈ፣ ቤቱን መታው፣ አወዳደቁም ታላቅ ሆነ ይላል። ይሄ አለትና አሸዋ የተባለው ምንድን ነው ወገኖች? ትምህርት ነው። አለቱ ትክክለኛው ትምህርት ነው። የጠራው የእግዚአብሔር ቃል እውቀት ነው አለቱ። አሸዋው ደግሞ የማይረባው ትምህርት ነው፣ ፍልስፍናው ነው፣ የገነኑ ፊልሞች ናቸው። በአሸዋው ላይ የተመሰረቱ ሰዎች ነፋስ የተባለ ጎርፍ የተባለ የስህተት ትምህርት ሲመጣ ይዟቸው ነው የሚሄደው ወገኖች፣ አይጸኑም። በትክክለኛው በእግዚአብሔር ቃል ላይ ግን የተመሰረቱ የታነጹ ሰዎች ንፋስና ጎርፍ የተባለ ትምህርት ቢመጣ፣ የሐሰት ትምህርት ቢመጣ መሰረታቸው እውነት ነውና አይናወጹም ወገኖች። ስለዚህ የስህተትን ትምህርት ምን አለው ጌታ? ንፋስና ጎርፍ። ንፋስ ምንድን ነው? እንደው ብድግ አድርጎ አየር ላይ አንሳፎ ገደል ላይ ጥሎ የሚሄድ ነው ወገኖች። አገባ ያለ ላያገባሽ ከባልሽ ሆድ አትባባሽ ይባላል። ባልሽ ካስቸገረሽ በወጣ በገባ ቁጥር የሚጨቀጭቅሽ ከሆነ ምን ችግር አለው? እኔ አገባሻለሁ የሚሉ ችግር ነው ወገኖች። ለትዳር አይሆኑም። የስህተት አስተማሪዎችም ለትክክለኛው መንፈሳዊ ሕይወት እግዚአብሔርን አውቆ ለመኖር አይሆኑም ወገኖቼ። ንፋስ ነው የሚያስተምሩት። ያም ብቻም አይደለም፣ እንደ ጎርፍንም ስታዩ እግዚአብሔር ለዚች ምድር ሁለት በረከቶችን ሰጥቷል፣ ውሃና እሳት። በእሳት ምግባችንን እናበስላለን፣ በውሃ ደግሞ ጥማችንን እናረካለን። እነዚህ ሁለቱ በረከቶች ግን በተቃራኒው መዓት ሆነው የሚላኩበት ጊዜ አለ። እንደውም ከጎርፉ እሳቱ የሚሻል ይመስለኛል። ትንሽ ጊዜ ይሰጣል፣ እድሜ ይሰጣል። ጎርፍ ግን ጊዜ አይሰጥም ወገኖች። በ5 ደቂቃ በ10 ደቂቃ የ50 ዓመትና የ100 ዓመት ታሪክ ያላቸውን ከተሞች ጎርፍ እንዴት እንደሚያጠፋ አይተናል በየሚዲያው ወገኖች። የስህተት ትምህርትም ልክ እንደዛው ነው። ጎርፍ ነው። ብዙ የተደከመበትን በደቂቃ የሚያጠፋ ነው ወገኖች። ስለዚህ ጎርፍ ይለዋል። ብቻም አይደለም፣ የገሃነም ደጆችም ይለዋል። ስለ ቤተ ክርስቲያን ከተነገረው ቃል ምንድን ነው አንዱ? የገሃነም ደጆች አይችሏትም። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ የተጻፈ ቃል ነው። የገሃነም ደጆች ወገኖቼ፣ ገሃነም አንድ ደጅ ብቻ አይደለም ያለው፣ ብዙ ደጆች አሉ። ዝሙቱ የገሃነም ደጅ ነው። ዓለማዊነት የገሃነም ደጅ ነው። ክህደቱ የገሃነም ደጅ ነው። ጣዖትን ማምለክ የገሃነም ደጅ ነው። የስህተት ትምህርት ምንድን ነው? የገሃነም ደጅ ነው ወገኖች። የገሃነም ደጆች ብዙዎች ናቸው። የገሃነም ደጆች ብዙዎች ቢሆኑም ቤተ ክርስቲያንን ግን አያሸንፏትም ተብሎ ነው የተጻፈው። እግዚአብሔር ስሙ የተመሰገነ ይሁን። በእውነት ቅዱስ ዮሐንስ አፈወርቅ ይህንን ቃል ሲተረጉም ምንድን ነው ያለው? ጠላት ዲያብሎስ ዝናሩን እስኪጨርስ ድረስ መሳሪያውን በቤተ ክርስቲያን ላይ ተኮሰ፣ ቀስቱን ወረወረ። ቤተ ክርስቲያን ግን ጸንታ እንደቆመች ተናግረዋል ቅዱስ ዮሐንስ አፈወርቅ። የገሃነም ደጆች የስህተት ትምህርት ናቸው። ያም ብቻም አይደለም፣ የጥፋት መንገዶች ናቸው የስህተት ትምህርቶች። የጥፋት መንገዶች የተዋቡ መንገዶች ሊሆኑ ይችላሉ። የጥፋት መንገዶች የሚመቹ ሊሆኑ ይችላሉ። ግን የጥፋት መንገዶች መጨረሻቸው የሚያስደነግጡ ናቸው ወገኖች። ሞት የሆኑ መንገዶች ናቸው። ለዛ ነው ቁሙ የተባለው። በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ምን በሉ? ቁሙ፣ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች ይወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ነው የሚለው ወገኖቼ። እዚህ ጋር አምስት መርሆች ናቸው የተቀመጡት። የመጀመሪያው ምን የሚል ነው? ቁሙ። መቆም ያስፈልጋል። ሃይማኖት በተባለ መንገድ ላይ መቆም ያስፈልጋል መጀመሪያ። ብዙዎቻችን ግን አንቆምም። በቃ እንደመጣን ነው የምንሄደው። በመጣንበት ፍልስፍና፣ በመጣንበት logic ነው የምንሄደው። ለዛ ነው መጨረሻችን አደጋ የሚሆነው ወገኖች። መቆም ግን ያስፈልጋል። መቆም ለማሰብ ጊዜ መስጠት ነው። ከዛ በኋላስ ምንድን ነው የሚለው? ቁሙ ካለ በኋላ ተመልከቱ፣ ልባችሁ ቀድሞ ሲያስተውሉ የምትሄዱበትን መንገድ ተመልከቱ፣ በማስተዋል መርምሩ። ከዛስ ምንድን ነው የሚለው? ጠይቁ፣ አባቶችን ጠይቁ፣ የቤተ ክርስቲያን ተጠያቂ የሆኑ ሊቃውንቱን ጠይቁ ይላል። መጠየቅ ያስፈልጋል ወገኖች። እንደውም ቻይናዎች ምን ይላሉ? መጠየቅ 5 ደቂቃ ጅል ያደርጋል፣ አለመጠየቅ ግን እድሜ ዘላለምን ጅላጅል ያደርጋል ይላል። እወቁ ይላል። ክርስትና ደስ የሚለው